ለዘመናት ሲንከባለል የኖረው የመዋቅር ጥያቄ እልባት ያገኘበት፣
በአንድነት በደስታ እንበለጽጋለን አብረን በልማት ከፍታ።
ተፈጥሯዊ ሀብትን በመረዳት ጠመንጃ የያዙ እጆች ወደ ምርት የገቡበት የለውጡ ትሩፋት የደቡብ ኢትዮጵያ ክልል።
Goday, ጸዳ goday, mole hara goday. Yesuusi gosheye, woseye, wose.
የፌዴሬሽን ምክር ቤት ሰኔ 28 2015 12 ዞኖች እንዲደራጁ ውሳኔ ያስተላለፈበትና ስድስት ማዕከላትን የያዘው የደቡብ ኢትዮጵያ ክልል በብዝሃነት ያሸበረቀና ተቻችሎ የመኖር ተምሳሌት ነው። ከ32 በላይ ብሔር ብሔረሰቦች የሚኖሩበት በመሆኑ ትንሿ ኢትዮጵያ የሚል ስያሜ ተችሮታል። የክልሉ ሀብትና የተፈጥሮ ጸጋ ከሀገር አልፎ ዓለምን መመገብ የሚችል ቢሆንም የማህበረሰቡን የመዋቅር ጥያቄ መነሻ በማድረግ ማንነትን፣ ጎሳና ሃይማኖትን መሰረት ያደረጉ ግጭቶች በመበርከታቸው የሚያርሱ እጆች ጠመንጃ እንዲይዙ፣ የሚታረሱ መሬቶች ደግሞ ጦም እንዲያድሩ ተደርጎ ቆይቷል። ግጭቶች ሲያጋጥመው የሚፈታበት የራሱ እሴት ቢኖረውም ወጣቱ በሚያከብራቸው የሀገር ሽማግሌዎች እንዳይዳኝ ብዙ ተሰርቶበት ቆይቷል። ባለፉት 6 ዓመታት ግን መዋቅራዊ ጥያቄዎች ከመፍታት ባለፈ አለመግባባቶችን ህዝቡ በሚያውቀውና በሚያምነው እንዲሁም በሚያከብረው እሴቱ እንዲዳኝ የለውጡ መንግስት በርካታ ስራዎችን በመስራት ላይ ይገኛል።
አሜ አንቲ ሮክሳይ ኮና አንቲ ሮክሳይ ኮና ኢቶ ኮና ኢሬ ኮና ኢሬ ኮ ታባባ አባባ።
ሁለቱም ግለሰቦች በድንበር ላይ ተጋጭተው ከተጋጩ በኋላ እዛው በጎረቤታቸው አማካኝነት ግጭቱ እንዲረግብ ይደረግና ከዚያ በኋላ ቀጥታ የመጀመሪያው የአሪ ብሔረሰብ ባህላዊ አስተዳደር እርከን ነው የሚባለው የባለአባቱ ስለሆነ እዛ ላይ መጥተው የእርቅ ስነ ስርዓቱ የተፈጸመበት ነው።
ላለፉት ጊዜያት ማህበረሰቡ እርስ በርስ በጥርጣሬ የሚያይበት ሁኔታ የነበረው ቀርቶ በአንድነት ለለውጥ ለልማት በጋራ መስራት የሚቻል መሆኑን ያየንበት እድል ተፈጥሯል። ስለዚህ የአካባቢው ሰላምና የአካባቢው ጸጥታ ከዚህ በፊት የነበረው ሙሉ በሙሉ ተመልሶ እርስ በርስ በመተጋገዝ፣ እርስ በርስ በመያያዝ፣ በሀዘን በለቅሶ በመድረስ አካባቢውን ሰላም ማጽናት የቻልንበት ሁኔታ ነው ያለው።
ከግለሰብ አለመግባባት እስከ ጎሳ ግጭት ድረስ እልባት እንዲያገኙ የለውጡ መንግስት በርካታ ስራዎችን ሰርቷል። ባህላዊ የግጭት አፈታት መንገድ ከሚጠቀሙ ዞኖች መካከል የጋሞ ዞን አንዱ ነው። የሚፈጠሩ ግጭቶች በሀገር በቀል የግጭት አፈታት መንገድ በመፍታት አካባቢያቸው ሰላምና ጸጥታ እንዲሰፍን ተደርጓል። ይህም የለውጡ መንግስት ለሀገር በቀል የግጭት አፈታት መንገድ የሰጠው ከፍተኛ ትኩረት መሆኑን የአካባቢ ነዋሪዎች ይመሰክራሉ።
በጎሳ የሚገናኙ ወጣቶች ተሰብስቦ ሲወጡ ያኛውም ደግሞ ጎሳ በዚህ ልክ ሲወጣ ሁለቱ መሀል ላይ ሲጋጩ ነበርና ሽማግሌዎች አልፎ ሲሄዱ በእኛ ባህል በጋሞ ባህል በእርቀ ሰላም ወደ ሕግም ሳንሄድ እርስ በርስ ሳንጎዳዳም በባህል እንጨርስ በሚል እርጥብ ሳር ይዞ መሀል ላይ የቆሙበት አግባብ ነበርና ከመሃል እነሱ ሲቆሙ ወጣቶች ከወደዛም ከወደዚህም በኩል ያሉ ወጣቶች በማስማማት ሽማግሌዎች የሚለውን ነገር እንሰማለን።
ለውጡ ከመጣ በኋላ ትላልቅ ጉዳዮችን አሁን ይሄ ህዝብ እርቁን እንጂ ከዚህ የሚጠቀመው ነገር የለም። ሰላም ሲወርድ ወደ ልማት መግባት ይችላል። ሰላም ሲወርድ ልጆቹ በሰላም መማር ይችላሉ። ሰላም ሲወርድ የትኛውንም መንገድ በሰላም ሄዶ መመለስ ይቻላል። ስለዚህ ለውጡ ይሄን ለእኛ ትሩፋት አምጥቶልናል ነው በዋናነት።
አባቶች ያሉን ወጣትም ይሰማል፣ ሰውን ሁሉም አባት ሲጠይቅ እሺ ብሎ ይሰማል።
ድንጋይ እሳት ይዘው ለመግደል፣ ለመዝረፍ፣ ለማቃጠል የተነሳ ወጣት እንግዳውስ እንደዛ ካላችሁ ብሎ በባህላዊ መንገድ መመለሳቸው እንደ ሀገርም በጣም ከፍተኛ የሆነ የሰላም አምባሳደር መሆናቸውን እውቅና የተሰጠበት አግባብ አንዱ ለእኛ የሰላሙና ደህንነቱን ለማስከበር መነሻ ሀሳብ መነሻ አቅም ነው የሆነልን።
ይህኛውን በባህላዊ መንገድ የሚፈጸመውን እርቅ ወይ በተለይ በአሪ ማህበረሰብ ውስጥ የሚፈጸመው እርቅ በተለይ ለየት የሚያደርገው ምንድን ነው? እዚህ ላይ እርቅ በባህላዊ መንገድ እርቅ ተፈጸመ ማለት ቁርሾ ጥሎ አያልፍም። Already ችግሮቻቸውን ወይም የተጣሉበትን ምክንያት እዚሁ ፈተው በሰላም በጋራ አብረው ይኖራሉ።
በተለያዩ ምክንያት የሚፈጠሩትን በጎሳ ወይ በቤተሰብ ደረጃ የተፈጠሩ ነገሮች እዛው መፍታት የሚችሉ ከሆነ እዛው ሰብስቦ የዛ የዱቡሻዎች መሪዎች አሉ። እነዙ ከራሳቸው ሽማግሌዎች ጋር አንድ ላይ ሆነው እዛ ይፈታሉ። ከዛ ከፍ ያለ የጎሳ የቡድን ሲሆን ወደ ቀበሌ፣ ከዛም የደረ ዱቡሻ እንደዚሁ አሁን የሚካሄድበት ሁኔታ ነው ያለው። ስለዚህ ይሄ ለሰላሙ ትልቅ አስተዋጽኦ አለው። ምክንያቱም ግጭቱ ሲፈጠር ባህላዊ ሽማግሌም ይሁን ሌላም ኃይል ይሄ ግጭቱ በሚፈጠርበት ቦታ ላይ ቶሎ ሳር ይዞ እባካችሁ አትጎዱ፣ አትሙቱ ብሎ ሲጠይቅ አልፎ አይሄድም።
በጣም ደስ የሚለው ከለውጡ በፊት በነበሩ ጊዜያት ሰዎች ወደ ዱቡሻ ሲቀርቡ አንዳንድ ፍረጃዎች ይደረጉም ነበር። ፍረጃ የሚባለው ምን ለማሰብ ለምን ለማድረግ ነው ዱቡሻ ላይ የሚሰባሰቡት? ከፖለቲካ ጋርም ለማያያዝ ይሞክራሉ። ከጥቅሙ ይልቅ ጉዳቱን አመዝነው መመልከት አለ። አሁን ግን ከለውጡ ወዲህ ባህል ግማሽ ብል እኔ ማሳነስ ይሆንብኛል እንጂ ለመንግስት መከታ የፍርድ ቤት መጨናነቅን፣ የፖሊስ መዝገብ መጨናነቅን፣ ሌሎች ሌሎች ስራ መፍታትን እንደነዚህ አይነት ትላልቅ ጉዳዮችን በአጭር ጊዜና እውነት ላይ በተመሰረተ ቂም በማያስይዝ ሁኔታ እውነትን ብቻ መነሻ አድርጎ መፍታት የሚችል አቅም ያለው ባህል እንዲፈጠር አድርጓል ማለት ነው ለውጡ።
መንግስት ለሰላሙ ከሰጠው ትኩረትም አንጻር አሁን በሰፊ ህዝቡ እየተጠቀመ ነው ያለው። ምክንያቱም እኛም already ቀደም ሲል በይፋ እንደዚህ ለባህል ትኩረት ተሰጥቶ በመንግስት ደረጃ በጀት ተመድቦ፣ ሰው ኃይል ተመድቦ፣ በዚህ በሚዲያም በዚህ አይነት ትኩረት ተሰጥቶ ተሰርቶ ብዙም አይታወቅም።
እነዚህ ተጎጂ አካላት ወጪያቸው በጣም ከፍተኛ ነው። አንደኛ ወጪን ይቆጥባል፣ ሁለተኛ የሌሎች የፍርድ ቤት ስራዎች እንዳይስተጓገሉ በባህላዊ መንገድ የሚፈቱ ስርዓቶች ለመንግስትም ተጨማሪ ሌላ ስራ እንዲያከናውን፣ ሌሎች ችግሮች ላይ ትኩረት እንዲያደርግ አቅም ይሰጣል።
የቤተሰብ ህግን ጉዳይ፣ የቤተሰብ ጉዳዮችን፣ የንብረት የግለሰብ ንብረት ጉዳዮችን እንዲሁም አልፎ አልፎ ቀለል ያሉ ወንጀሎች፣ አብዛኛውን የ public interest የማይነኩ ቀለል ያሉ ጉዳዮች ሲሆኑ በእርቅ ሊታዩ እንደሚችሉ ይደነግጋል። ለዚህም ባህላዊ ስርዓቶች ያሉ አሰራር ስርዓታቸው ቀለል ያለ፣ ከተለመደው የህግ አሰራር procedure ኣቸው ያልበዛ፣ ዘላቂ ሰላምን የሚያሰፍን ስርዓት በመሆኑ ለዘመናዊ ወይም ደግሞ አሁን የምንጠቀመው የፍርድ ቤት ስርዓት በጣም አጋዥ ሆኖ ነው እየተገለገልን ያለንበት ማለት ነው።
Haasaya goyssaade biidi diidda gidi gaggootsinne derey daro yecena mallile qoqo mallin biitta denthan paran gelin.
ባህላዊ መንገድ ግጭትን የማስቆም፣ ቀጣይም ደግሞ ለግጭት መንስኤ ወይም ደግሞ ስጋት የሚሆኑትን ቀድሞ በመተንተን ወይም በማየት አስቀድሞ በመከላከል የመንግስትን የጸጥታና የፍትህ ስርዓቱ ጫና እንዳይኖር ከፍተኛ አስተዋጽኦ እንደሚያበረክቱ እውቅና ሰጥተን ከአገር በቀል ልምዶች፣ ባህሎች አኳያ እኛ የምንጠቀማቸውን በጋራ ለመስራት አቅደን ልንሰራ ይገባል በሚል ወደ ተግባር የገባንበት ነው። አንዱ ትልቁ የሰላም ተምሳሌት የሆነ ክልል እናደርጋለን ብለን የጀመርነውን እያሳካ ያለው።
በሀገር ደረጃ ጠቅላይ ሚኒስትር አብይ አህመድ የሌማት ትሩፋት እንቅስቃሴ ይፋ ያደረጉበት ክልል ነው ደቡብ ኢትዮጵያ ክልል። የምግብ ዋስትናን ችግር ለመፍታትና የስነ ምግብ ሚዛን መዛባትን ለማስተካከል ፍቱን መፍትሄ እየሆነ የመጣው የሌማት ትሩፋት በክልሉ የሚገኙ አርሶና አርብቶ አደሮች ሕይወታቸው እንዲሻሻል፣ ከነበሩበት ኋላ ቀር የግብርና ስርዓት ተላቀው የምግብ ዋስትናቸው እንዲረጋገጥ በርካታ ስራዎች እየተሰሩ ይገኛሉ። የበለጸገ አርሶ አደር በመፍጠር አኳያ የወተት መንደር፣ የማር መንደር እንዲሁም የዶሮ መንደር በሚል በመከፋፈል እየተሰራ ይገኛል።
በእኛ ክልልም የሌማት ትሩፋት የአንድ ዓመት ተኩል ጉዞ በእጅጉ የተሳካ ጉዞ ነው የተጓዝነው። ጥሩ ስኬቶችን አስመዝግበናል። በሌማት ትሩፋት በተለይ የወተት መንደር፣ የንብ መንደር፣ የዶሮ መንደር፣ የስጋ መንደር፣ እነኚህ መንደሮች ተፈጥረው፣ መንደር ማለት በአንድ አካባቢ ሰፋ ያለ ቤተሰብ የተለያዩ የተበታተነ የእንስሳት ምርት ከማምረት ሰብሰብ ብሎ ለገበያም ግብዓት ለማቅረብ በሚመች አግባብ ሰብሰብ ብሎ እንዲያመርቱ እናድርግ በሚል እሳቤ በአባወራ ደረጃ ሰብሰብ ብሎ እያመረቱ ያሉበት መንደሮች ተፈጥረዋል።
በአራት ዋና ዋና component ኦች ወደ 350 መንደሮች አሉ፣ የሌማት ትሩፋት መንደሮች የምንላቸው። ስለዚህ ይሄ አንዱና ዋነኛው በዶሮ ሀብት ልማት ስራ ላይ የጀመርናቸው specially እንደ ዲላ ከተማ፣ ዲላ ዙራና ወናጎ ላይ እጅግ በጣም የተሻለ ውጤት እያመጣን ነው ያለነው። Massively በአንድ ቦታ ባናይም አርሶ አደሮቻችን ግን በአንድ ጋ በአንድ አይነት system ውስጥ ሆነው registered ተደርገው በየአመቱ የሚያመጡትን ውጤት evaluate አድርጎ ለመሄድ እጅግ በጣም ምቹ environment የተፈጠረበት ሂደት ነው ያለው።
የእያንዳንዱ አርሶ አደር ምርትና ምርታማነት ሊያሳድጉ የሚችሉ ዘርፈ ብዙ ስራዎች ተሰርተዋል። ኑሯቸውን በጋሞ ዞን ጨንቻ ከተማ ያደረጉ አርሶ አደር በአንድ ላም የጀመሩት የወተት ምርት ከራሳቸው አልፈው ሌሎችን ተጠቃሚ አድርገዋል። ይህ ራስን ብሎም አካባቢን ተጠቃሚ የሚያደርገው እንቅስቃሴ እንደ ክልል በሁሉም አካባቢዎች ግንዛቤ በማስጨበጥ የአርሶ አደሩ ሕይወት እንዲለወጥ ተሰርቷል።
መነሳሳት ታይቷል። ከዚህ አንዱ እኛ ነን። እንደምታዩት በዚህ ግቢ ጎመን አለ፣ ከብቶች አሉት፣ apple አለ። የሚቀረን ነገር ዶሮ ብቻ ነው። ዶሮና ንብ ነው። እሱንም ዶሮ በቅርብ ጊዜ ምናልባት ከ2 ወር ባልበለጠ ጊዜ እንጀምራለን። ከተነሳሳም በኋላ ምን አደረግን እኛ? በአካባቢ ያለውን ወተት ኃይል ምዝገባ አደረግን። ከ2000 ሊትር በላይ ወተት ለአርባ ምንጭ ለገበያ ይቀርባል።
መተዳደሪያ ሆኖናል። ልጆቼንም የማስተምርበት፣ ስራዬን የማስተዳድርበት ስራ ሆኗልና እግዚአብሔር ቢፈቅድ ደግሞ ያው ፋብሪካም እስከ መክፈት ድረስ እያሰብን ነው ያለነው እና ለዛ የስራ ሂደት አንዳንድ ነገሮችን ዝግጅት ላይ ነው የምንገኘው።
በምታዩበት ጊዜ ወደ 13 ደርሰዋል። አሁን የተሻለ ቤት ለመስራት ዝግጅት ላይ ነው ያለነው። በጥቂት ዓመት ወደ ከፍተኛ ከ50 እስከ 100 ከብት ለማርባት ዝግጅት ላይ ነን ያለነው። ከዚህ ውጭም እንደምታዩት ይሄ ባዮጋዝ አለ። በዚህ ባዮጋዝ ይሄ የምታዩት በሙሉ አንገዛም እኛ። አሁን ማዳበሪያ፣ ዳፕ፣ ዩሪያ አናስገባም። በዚህ ነው የምንጠቀመው። ዳሾ ምርትም በዚሁ ነው የምንጠቀመው። ገቢያችንም ይሄ ነው። በጥቂቱ ባለቤቴ በቀን ከ60 እስከ 70 ሊትር ወተት ታስረክባለች። ይሄ የልጆችን የቤቶችን ሁሉ ሸፍኖ እየኖርንበት ነው።
በአንድ ጊደር ጥጃ ነው የጀመርኩት ስራውን። አንድ ጊደር ነበረች፣ እየተባዛ አሁን እንዳያችሁት ወደ 13 ደርሰናል። የማዳቀል ስራም ጥሩ ዝርያ የማግኘት ስራም ተሰርቷል።
ጨንቻ ላይ እንዳያችሁት የወተት መንደር ጦሎላ ላይ፣ ጨንቻ ከተማ ላይ ጦሎላ ላይ ያየነው ወተት መንደር ለበርካታዎች ትምህርት ሊሆን በሚችል አጠቃላይ ያው አርሶ አደሩ በመንደር በነዋሪ መንደር አደረጃጀት መሰረት አድርጎ የተሻሻሉ፣ ከዚህ ቀደም እነዛ አርሶ አደሮች ሲያረቡ የነበሩት የ local ወይም አካባቢ ደም ያላቸው ላሞች ነበር። ዝርያውን ቀይሯል። ከሶስት ላም ያላቸው፣ አምስት ላም ያላቸው፣ 15 ላም ያላቸው በየአመቱ እያሳደጉ ምርታቸውም ደግሞ ከቤት ፍጆታ ባለፈ ለፋብሪካ ማቅረብ የቻሉበት ሂደት ነው ጨንቻ ላይ አካባቢ ላይ ያየነው።
አጠቃላይ ለውጡን ተከትሎ በተሰጠው በግብርና ላይ በተሰጠው attention እንደ ጌዴኦ ዞን ሌሎች አካባቢ ላይ ስንዴ ላይ፣ ሌሎች አካባቢ ላይ ጤፍ ላይ focus ሲደረግ እኛ ጋር site specific አድርገን እንሰት ላይ ነው የሰራነው። So ያንን ተከትሎ ከ5 እስከ 7 ዓመት እየጠበቀ ምርት ይሰጥ የነበረውን እንሰት በ1 ዓመት ከ6 ወር የተለያዩ አካባቢን መሰረት ያደረጉ ቴክኖሎጂዎችን ተጠቅመን በ1 ዓመት ከ6 ወር እንሰት ለ harvesting አድርሰናል። ይህ ትልቁ አንዱ progressive የሆነ፣ ከዚህ በፊት በእንደዛ አይነት መንገድ በልዩ ሁኔታ አካባቢውን መሰረት ያደረገ የግብርና ድጋፍ ተደርጎ አያውቅም። ይህ አንዱ የለውጥ ትሩፋት ነው ብለን ነው እኛም expect የምናደርገው።
በሞዴል አርሶ አደሮች የበቆሎ ምርት ወደ 67 ኩንታል በሄክታር የሚያመርቱ አሉ። በአማካይ ለእኛ አሁን 30 አካባቢ ነው በአማካይ። ለምን 30 ይሆናል? ለምን 60 አናደርስም? በ60 ኩንታል በሄክታር ወደዛ መሄድ አለብን የሚል አቋም ይዘን በጥሩ ሁኔታ አሁን ፈጣሪ ይመስገን ዝናብ ሁኔታም ስርጭቱ በጣም ጥሩ ነው። አርሶ አደርም ጾሙን ሊያድር የሚችል መሬት መኖር የለበትም ብለን በተስማማ ነው ሁሉንም ማሳ በዘር የመሸፈን ስራ ተሰርቷል። የሰብል ጥበቃው በጣም ጥሩ ነው። የተባይ፣ የአረም፣ ተጨማሪ ደግሞ የማዳበሪያ አቅርቦትና አጠቃቀም ለውጥ አለ። የግብርና ባለሙያዎችም በተለይ በኩታ ገጠም ክላስተር፣ በቆሎ ክላስተር ወላይታ ላይ ወደ ወረዳዎች ብንገባ፣ ጋሞ ላይ ብንገባ፣ ጎፋ ላይ ብንገባ፣ ደቡብ ኦሞ ብንገባ፣ በቆሎ በጣም በስፋት ያሉ ቦታዎች ላይ በጣም ክላስተር በኩታ ገጠም ሰፋፊ እርሻዎችን የአርሶ አደር የተበጣጠሰ፣ ከዚህ በፊት አንዱ የተወሰነ ቀን አንዱ ሌላ ሰብል አይነት ነገር፣ አሁን ግን uniformly አንድ ሰሞን ላይ አንድ ወቅት ላይ ለድጋፍም ለገበያም ጭምር በሚመች አግባብ የኩታ ገጠም ምርት የጀመሩበት አግባብ በእጅጉ ስኬታማ ነው።
በክልሉ ያለውን እምቅ የመልማት አቅም በመረዳት ወደ ስራ የገባውና ከ3000 በላይ የአካባቢ ወጣቶችን የስራ ዕድል የፈጠረው ፍሬኤል ኢትዮጵያ የእርሻ ማቀነባበሪያ ድርጅት ከለውጡ ወዲህ በተደረገለት ድጋፍ ወደ ውጭ የሚልከውን የሙዝ ምርት መጨመሩን ያነሳል።
ወደ ገበያው ሲሄድ ለሀገር ውስጥ ገበያም ለውጭ ሀገር ገበያም እናቀርባለን። ፍሬል እንደ አዲስ ያልተለመደ አይነት አሰራር በማድረግ በፊት ይሰራ የነበረው ሙዝ ከነ ሙሉ bunch ነው የምንለው እኛ እየተቆረጠ ከዛ በአይሱዙ እየተጫነ ለመሀል ገበያ እንዲሁም የተለያየ የሀገሪቱ ክፍሎች ላይ ይቀርብ ነበረ። ያንን ስርዓት ለመጀመሪያ ጊዜ የቀየረው የፍሬል ኢትዮጵያ ነው። በሳጥን በማሸግ፣ ሙዙን በማጠብ፣ ከዛ በማከም፣ ከታከመ በኋላ በሳጥን በማሸግ፣ ቀጥሎ ደግሞ የጀመርነው ደግሞ በቅዝቃዜ ትራንስፖርት ወይ ደግሞ በማቀዝቀዣ በፍሪጅ ትራንስፖርት በማድረግ ገበያውን ጀምረነዋል።
መጥቼ እዚህ 5 ወር ስልጠና ወሰድኩኝ። ሙዝ እንዴት እንደሚተከል፣ እንዴት እንደሚጠቀም፣ ምን ያህል ወር ቆይቶ እንደሚደርስ ስልጠና ሰጡኝ። 5 ወር ስልጠና ጨርሼ ወደዚህ ችግኝ ጣቢያ ገባሁኝ። እስከዚህ እንግዲህ እዚህ እየሰራሁኝ ቆየሁ።
ከዚህ በፊት ጅልነት ነበረ። ስራ አንሰራም፣ ዝም ብለን መዞር እንወዳለን። አሁን ግን ተምረን ስለተረዳን ስራ ጀመርን። እዛ ሁኔታ ነው እዚህ ስራ ወጥረን መስራት የጀመርኩት።
እና በዚህ ድርሻ ውስጥ እዚች ለውጥ የሚያገኘውን ለቤተሰብ ግማሽ፣ ለእናት ለአባትህ ነው የማደርሰው። የቀረችዋን ለራሴ አደርጋለሁ።
ከዚህ በፊት ያው አገር ቤትም ትንሽ ስራ ሲሰራው አልተመቸንም። ሌላ ሌላ ቦታ ጂንካም ተከራይቼ ግን ሰርቼ አይቻለሁ። እዚህ ከመጣሁት ያው እየሰራው በቃ ጥቅም እንዳለው ነው። ያው እንግዲህ እየሰራው ራስን ትንሽ ምን ያህል በወር ባንስ እንደ ራሴ እንደሰራው መጠኑ እያገኘው ደህና ብር ያገኘ ነው ያለ ነው።
በአሁን ሰዓት የቀን ሰራተኛ ቋሚ እና ኮንትራትን በመጨመር ወደ 3400 ሰራተኛ አለን። ይሄ ግን ቁጥር በ season ኡ ይጨምራል፣ ይቀንሳል። አጠቃላይ ማሳችን አሁን ያለው ማሳ ብቻ ወደፊት ይጨምራል ብለን እንጠብቃለን። አሁን ያለው 10,000 ሄክታር ብቻ ተተክሎ ሲያልቅ ወደ 30,000 ሰው በቀን ሰራተኝነት ብቻ ያገለግላል። ለኛ ጥሩ strategic ቦታ ላይ እንገኛለን። ስለዚህ የንግድ ትስስሩን በዚህ ረገድ ነው እኛ ሀሳባችን በአውሮፓና በአረብ ሀገራት ለሙከራ የሚሆኑ አንድ ሁለት ጭነቶችን ልከናል። ወደ ዱባይ ኤሚሬትስ አንድ ጭነት፣ ወደ ሳኡዲ ደግሞ አንድ ጭነት ልከናል። ጥሩ ግብረ መልስ ያገኘንበት፣ ልናሻሽል የሚገባ ነገሮችን ያየንበት ነው። ይህንን ቦታ ለዚህ ኢንቨስትመንት ከመፍቀድ ጀምሮ 10,000 ሄክታር ነው ያለን አሁን። ከዚህ ከመፍቀድ ጀምሮ የውሃ ጥቅማችን ብዙ ነው። አብሬ ላነሳ የምፈልገው በደህንነት ዙሪያም እንደዚሁ ብዙ ጥበቃ ይደረጋል። ምክንያቱም የመጨረሻ ወረዳ ስለሆነ እንደ ኢትዮጵያ ብዙ እንደዛ የመሳሰሉ ድጋፎች በመንግስት ይደረግልናል።
ሎሚን፣ ማንጎን፣ ሙዝን በጣም በአጭር ጊዜ ውስጥ በ2 ዓመት ውስጥ አሁን ወደ ገበያ እየቀረበ ነው ያለው። Cluster ነው የሙዝ cluster ከዚህ ከጋሞ ዞን እስከ ከምዕራብ አባያ ጀምሮ እስከ ኮንሶ ድረስ ያለው የሙዝ cluster ነው። ደቡብ ኦሞ ኦሞ ወንዝን ይዞ የሙዝ cluster፣ የማንጎ cluster፣ የአቮካዶ cluster ነው። የፍራፍሬ ቋት ነው ደቡብ ኢትዮጵያ። ስለዚህ ይህንን ጌዲዮ ላይ ያለ የአቮካዶ cluster፣ ሌሎችም የማንጎ cluster በየአካባቢው agro ecology ውን ማዕከል አድርገን በፍራፍሬ ረገድ የሚለማውን በደንብ እናስፋ።
በክልሉ የከርሰ ምድርና የገጸ ምድር ውሃን በመጠቀም በግብርናው ዘርፍ በመሰማራት የፍራፍሬ ምርቶችን እሴት ጨምሮ በመላክና ሀገርን በመጥቀም የተሰማሩ አልሚ ባለሀብቶች በርካታ ቢሆኑም ከዚህ ቀደም በነበረው የመሰረተ ልማት ችግርና የሰላም መደፍረስ በሙሉ አቅማቸው ለመስራት አልቻሉም። ከለውጡ ወዲህ ግን በተደረገ እገዛ በርካታ ኢንዱስትሪዎች በሙሉ አቅማቸው ወደ ስራ መግባት ችለዋል።
ስንጀምር በትንሹ ነው የጀመርነው እና 3 ሄክታር መሬት ስንጀምር ሲሰጠን በ600 ሺህ ብር ካፒታል ነው ስራውን የጀመርነው። ግን አሁን ላይ ያው እንግዲህ ያያችሁት ይሄ ትልቁ ህንፃ አሁን ትላልቅ ማሽኖችንም እንደዚህ ወጣቶችንም ስልጠና ሰጠን ስንሰራ አሁን ካፒታላችን ከ30 ሚሊዮን ብር በላይ ደርሰናል። እና ያው እንደ ሀገር የሚያልቅ ምርት አይደለም። ሀገር የትኛውም investor ቢሳተፍበት የምንጨርሰው አይደለም። ምክንያቱም አረምን ነው ወደ ምርት የምንቀይረውና ያው ሰፊ የሰው ኃይል ማሳተፍ የሚችል የስራ መስክ ነው። መንግስት እንግዲህ አንደኛ ከ200 ካሬ ሜትር ቦታ ላይ ሰራ የነበርኩ ዛሬ ይህን 3 ሄክታር መሬት ሰጥቶኛል። ከዚህ ውጭ ተጨማሪ 5 ሄክታር እንደዚሁም እንደገና ደግሞ እንደዚህ ያየኋችሁ ማሽኖች ደግሞ ከቀረጥ ነጻ ከህንድ ሀገር የመጡ ናቸውና ያው የመንግስት ድጋፍ ልዩ ነው። እንግዲህ ሰፊ ስራ እየሰራን ነው። ለውጡም ብቸኛም ከመሆናችንም አንጻር ደግሞ ለዩኒቨርሲቲዎችም እንደዚህ ለሌሎችም ፕሮጀክቶች ደግሞ አብረን የምንሰራቸው አርሶ አደሮች የሚደግፉ እንደዚህ ICP ፕሮጀክትም በየቦታው እየሰራን ያለው በዚህ በእኛ የተነሳ ማለት ነው።
በግብርና ምርት ማቀነባበር የተጨማሪ value በመጨመር ረገድ እያመረቱ ያሉ ወደ ምርት የገቡ ባለሀብቶች በከተሞች እንዳሉ ለይተናል። በቁጥር ወደ 750 አካባቢ የሚሆኑ የመካከለኛና አነስተኛ የማኒፋክቸሪንግ ኢንዱስትሪ ባለቤቶች ቀረብ ብለን በማነጋገር፣ በማወያየት እንዲሁም ችግሮቻቸውን በመፍታት፣ ችግሮቻቸውን የመስሪያ፣ የግብዓት አቅርቦት፣ የገበያ ችግሮችን ለመፍታት የሚያስችል ሁኔታ ኢትዮጵያ ታምርት እኛም እንሸምት የሚለውን ዘመቻም ጭምር አካሂደን ከእነሱ ጋር መድረክ የፈጠርንበት አግባብ አለ።
በወፍጮ ቤት ይፈጭ የነበረውን የበቆሎ ዱቄት በዘመናዊ ማሽን በማስገባት የበቆሎን ቂንጬና የበቆሎን ዱቄት በዘመናዊ መልኩ አምርተን ለህብረተሰቡ ጥራቱን በጠበቀ መልኩ ማቅረብ ነው። ምክንያቱም ያለንበት area ለ East Africa ቅርብ ከመሆኑ አኳያ ምናልባት ካልሆነ ወደዛም ኤክስፖርት የምናደርግበትን መንገድ እናመቻቻለን በሚል፣ በተረፈ ደግሞ ይሄንን ታች ያለውን ህብረተሰባችንን ካለው የኑሮ ውድነት እሱንም በመደጎም ከስንዴው የዱቄት በታች በግማሽ ባነሰ ዋጋ ይሄ ስለሚቀርብ ያንንም ከማገዝ አኳያ ታሳቢ ተደርጎ የተቋቋመ ፋብሪካ ነው።
በዞናችን almost ወደ 18 የሚያክሉ የዱቄት processing factory ዎች አሉ። እነዚህ ፋብሪካዎች ለጌዴኦ ዞን ብቻ ሳይሆን ለ East Africa ም ጭምር standardized የሆነ ዱቄት supply ማድረግ የሚችሉ ናቸው። እንደ ሀገር እንኳን ሰፊ ችግር ቢገጥመን ሰፊ የምርት ባንክም ያለበት አካባቢ ነው፣ በስንዴ፣ በበቆሎ። ስለዚህ ከዚህ ኬንያን ጨምሮ እስከ ጂንካ ድረስ፣ በደቡብ ኢትዮጵያ ደግሞ እስከ ጂንካ ድረስ ሰፊ ድጋፍ እያደረጉ ያሉ የዱቄት ፋብሪካዎች አሉ። እነዚህ ላይ በቋሚነትም በጊዜያዊነትም በስራ ላይ ተሰማርተው የሚኖሩ ሰፊ የህብረተሰብ ክፍሎች አሉ።
ከለውጡ ወዲህ ያሉ መነቃቃቶች እጅግ በጣም ጥሩ ናቸው። በአሁኑ ሰዓት ያለው በተለይ በዚህ ዞናችን ላይ ካለው ከአመራሩ ጀምሮ የሚደረግልን ድጋፍ፣ በክልል ደረጃ ያለው ነገር አይዟችሁ በርቱ፣ በባንክም በምንም በኩል የሚደረግልን እገዛ እጅግ ከፍተኛ ነው እና ይህንን በዚሁ አጋጣሚ ልናመሰግን እወዳለሁ፣ ማመስገን እፈልጋለሁ።
በርካታ idle ሆኖ ተቀምጦ የነበሩ በርካታ ወጣቶችን host አድርጎልናል ማለት ነው። እንደዚሁ አይነት the same medium agro industry park ይርጋ ጨፌ ላይ አለ። በቅርብ ጊዜ ይርጋ ጨፌም ወደ ተግባር ይገባል። ስለዚህ ሰፊ potential ያለበት አካባቢ ስለሆነ ይሄ ላይ focus አድርገን እየሰራን ነው ያለነው። በተጨማሪም በቅርብ ጊዜ ለኢንቨስትመንት አቅርበን ውሳኔ እየተጠባበቅን ያለ ነው። ተጨማሪ ሁለተኛ ፋብሪካ ይገነባል ማለት ነው።
በሕክምናው ዘርፍ ከዚህ ቀደም አገልግሎት ለማግኘት በርካታ ኪሎ ሜትር አቋርጦ የሚጓዘው ማህበረሰብ እፎይ የሚያስብል ስራ ተሰርቷል። የቃጠሎ ሕክምና እንዲሁም የኩላሊት እጥበት የሚደረግባቸው በርካታ ዘመናዊ ማሽኖችን በማስገባት አገልግሎት እንዲሰጡ ተደርጓል።
ትልቁ በደቡብ ኢትዮጵያ ክልል ትልቁ በሚባል ደረጃ የአይን ክፍል፣ የተደራጀ የአይን ክፍል አደራጅተን ሕክምና እየሰጠን እንገኛለን። የ psychiatry ሕክምና በስፔሻሊስት ሐኪም መስጠት ጀምረናል። በጽኑ ሕክምና ክፍል በጣም በተደራጀ መልኩ በ anesthesiologist እና በ emergency critical care specialist ቀጥረን አገልግሎት እየሰጠን እንገኛለን። ከዚህ ሁሉ በተጨማሪ አገልግሎቱን ለማቀላጠፍ በብዙ ሚሊዮኖች ወጥቶበት፣ ከ50 ሚሊዮን ብር በላይ ወጥቶበት የኦክሲጅን ማምረት ስራ በቅርቡ አስጀምረናል። ሆስፒታሉ በአጠቃላይ ወደ 4 ሚሊዮን አካባቢ የሚጠጋ ህዝብ የሚገለገልበት ተቋም ነው። ከዛም በተጨማሪ በተለይ በቃጠሎ ሕክምና ላይ እስከ 10 ሚሊዮን ህዝብ እናገለግላለን። ደቡብ ኢትዮጵያ ክልል፣ የማዕከላዊ ኢትዮጵያ ክልል፣ ሲዳማ፣ በከፊል ኦሮሚያ ክልልን ጨምሮ በቃጠሎ ሕክምና ላይ ብቸኛ ማዕከል ስለሆነ ከ10 ሚሊዮን ሕዝብ በላይ እያገለገልን እንገኛለን። አሁን ላይ የሕክምና ፍላጎት በጣም እየጨመረ ስለመጣ መንግስትም ታሳቢ አድርጎ በጣም ትልቅ ግዙፍ የሚባል በጣም የተደራጀ CT ና MRI ጨምሮ endoscopy፣ ሌሎች የምርመራ ማሽኖች ያሉት ሪፈራል ሆስፒታል በቅርቡ ሊመረቅ ሂደቶች አልቆ እየጠበቅን እንገኛለን።
ጤና ጣቢያዎችንና ሆስፒታሎችን የማሳደግ፣ የግንባታና ተጨማሪ ማስፋፊያ፣ የሆስፒታሎች ማስፋፊያ፣ ተጨማሪ ሆስፒታሎችን የመገንባት እንዲሁም ደግሞ ለሆስፒታሎች ግብዓት የማቅረብ ተግባር በጣም ወሳኝ ነው። ከኛ ክልል በተለይ ግንባታቸው ያላለቁ፣ ማለቅ ያለባቸውን ለይተን ሆስፒታሎችን የመጨረስ ተግባር፣ project financing፣ የፋይናንስ እጥረት ቢኖርም የተወሰነ ነገር ከዛም ከዚህም ፈልገን በዘንድሮ መጨረስ የሚገባን ሆስፒታሎችን ለይተናል። ለሆስፒታሎቹ ደግሞ የሕክምና መገልገያ ቁሳቁሶችና ባለሙያዎችን የማቅረቡ ተግባር ልዩ ትኩረት ሰጥተን እንስራ ብለን የተንቀሳቀስን የምንገኘው።
እንደ ሀገር በትምህርቱ ዘርፍ ያጋጠመውን ስብራት ለመጠገን በሚደረገው እንቅስቃሴ የደቡብ ኢትዮጵያ ክልል የትምህርት ለውጥን ለማምጣት ስራዎችን እየሰራ ይገኛል። ከተሰሩ ስራዎች መካከል ደግሞ በየዞኑ ሞዴል ትምህርት ቤቶችን መገንባት ቀዳሚው ነው። ከለውጥ ወዲህ የተገነባውና በልህቀት ከፍ ያሉ ተማሪዎች መሰባሰቢያ የሆነው በጋሞ ዞን አርባ ምንጭ ከተማ የሚገኘው ባይራ አዳሪ ሁለተኛ ደረጃ ትምህርት ቤት አንዱ ነው።
ልዩ ተሰጥኦ ያላቸው ልጆች፣ ዓለም አቀፍ ተወዳዳሪ መሆን የሚችሉ ልጆች ለመማር የተሻለ ምቹ ሁኔታ ቢፈጠርላቸው የበለጠ ጭንቅላታቸው generate እያደረገ አልፈው ሊሄዱ ይችላሉ ተብሎ ነው። መኝታውም፣ ምግቡም፣ ሕክምናውም ሁሉም የተማሪዎች አገልግሎት ተሟልቶ እዚህ እንዲማሩ እየተደረጉ ያሉት እና መምህራኑም በዛው ልክ ተመርጠውላቸው ተፈትነው ተወዳድረው የገቡ ናቸው። ከፍተኛ ኢንቨስትመንት ነው ይሄ ለአገር በሚጠቅም መልኩ የሚል ነገር አለን። ትልቅ ትልቅ ግብአት ነው።
Security. Under this topic, there are so many topics.
ለእኛ ለሴት ተማሪዎች የተለያዩ አይነት ድጋፎች ይቀርቡልናል። የስነ ልቦና ድጋፍ፣ የተለያዩ የንጽህና መጠበቂያዎች እና ሌሎች ሌሎች ድጋፎችም ይደረጋሉ። እና ውጭ ከነበረውና አሁን ካለው ትምህርት ቤት ምንድን ነው አንጻራዊ ልዩነቱ ከተባለ መምህራኖቻችን ራሱ በጣም በጣም ጥሩ የሚባሉ መምህራን ናቸው። በተለያዩ ነገሮች ያግዙናል። በትምህርታችን ጉዳይም 24 ሰዓት አብረውን ነው የሚቆዩት ማለት ነው። እና ደግሞ የተለያየ ድጋፍ ያደርጉልናል በክላስም ከክላስም ውጪ ማለት ነው።
የዚህ ትምህርት ቤት ዓላማ ተማሪዎች ሁሉ ዩኒቨርሲቲ join እንዲያደርጉ ብቻም አይደለም የተፈለገው ማለት ነው። Join ይሄ ማንኛውም ተማሪ ዩኒቨርሲቲ join ያደርጋል። ይሄ አዳሪ ትምህርት ቤት ነው። ሌላ high school ተማሪዎችም ሌላ የተለየ የሌላ ትምህርት ቤት ተማሪዎችም ዩኒቨርሲቲ join ያደርጋሉ። ደግሞ join ከማድረግም ባሻገር ለሀገራችን፣ ለሚያስተምረን ለመንግስትም፣ ለምንማረው ለቤተሰብ፣ ለራሳችን ጭምር የሆነ ነገር እንድናደርግ ነው። Direction እኛንም እየረዱ support እያደረጉ ወደ ተፈለገው ዓላማ እኛም ደግሞ ወደ አሰብነው ወደ አለምነው ቦታ ከፍታ እንድንደርስ ቀን ከኛ ጋር በጋራ እየሰሩ ነው የሚገኙት ማለት ነው።
አላማችንን ለማስጠበቅ እና እኔ አሁን ትምህርቴን ጨርሼ ዩኒቨርሲቲ join ካደረግኩኝ በኋላ የራሴውን የምፈልገውን subject የማጥናት ፍላጎት አለኝ። ያንን ካደረግኩኝ በኋላ በተመረኩበት ወይም ባገኘሁት የስራ እድል ሀገሬን መርዳት እፈልጋለሁ።
ነባር የመጠገን፣ ደረጃ የማሻሻል ስራዎች የተከናወኑ ናቸው። ይሄ በሁሉም አካባቢ የመዋለ ህጻናትን የማስፋፋት ነው። መሀል ላይ ደግሞ ልዩ ሁኔታ ደግሞ ትምህርት ለማስተማር የሚያስችል አዳሪ ወይም ደግሞ ሞዴል ትምህርት ቤቶችን ማስፋት አለብን ብለን የአርባ ምንጭ አሁን የጋሞ ሞዴል ትምህርት ቤት አለ። ዲላ ላይም አሁን ግንባታ የጀመሩበት አግባብ አለ። ጎፋ ላይም የተጀመረ አለ። ደቡብ ኦሞም እንደዚህ በየዞኖቹ። ስለዚህ አሁን በዚህ ለውጥ በሁሉም ዞኖች ሞዴል ትምህርት ቤት እንገነባለን።
የትምህርት ማሻሻያው አካል የሆነው በተለይ ደግሞ የክቡር ጠቅላይ ሚኒስትራችን initiative የሆነው የትምህርት ቤቶችን መሰረተ ልማት የማሻሻል ንቅናቄ በክልላችን ተካሂዶ እየሰራን ቆይተናል። በተለይ አምና በክረምቱ ወቅት ላይ የትምህርት ቤቶችን የማደስ፣ አዳዲስ ትምህርት ቤቶችን በተለይ ቅድመ አንደኛ ትምህርት ቤቶችን የመገንባት፣ የክፍል ጥገናዎችን የማድረግ፣ የ blackboard እንዲሁም ደግሞ የተማሪ መቀመጫ ወንበር፣ ጠረጴዛ የማሳደስ ስራዎችን በተደራጀ ሁኔታ በንቅናቄ ተሰርቷል። ከዚህ ጋር ተያይዞ በክልሉ ወደ 221 የሚሆኑ የቅድመ አንደኛ ትምህርት ቤቶችን መገንባት ችለናል። እንዲሁም በገንዘብ ሲተመኑ በቁሳቁስ በተለያየ የህብረተሰብ ድጋፍ ወደ 432 ሚሊዮን የሚጠጋ ገንዘብ ኢንቨስት የተደረገባቸው በህብረተሰብ ድጋፍ የተሰሩ ስራዎች አሉ።
እንደ ሀገር ከተሞችን ለነዋሪዎች ምቹና ማራኪ የማድረጉ ስራ በደቡብ ኢትዮጵያም ተጠናክሮ ቀጥሏል። የወላይታ ሶዶ ከተማ የኮሪደር ልማት በከተማዋ ለነዋሪዎች ምቹ ያልሆኑ፣ ለአደጋና ለበሽታ የሚያጋልጡ አካባቢዎችን እንዲታደሱ የማድረግና የአካባቢው ነዋሪዎች የእረፍት ጊዜያቸውን ምቹ በሆነ ስፍራ እንዲያሳልፉ እየተደረገ ነው።
እንዴት ነው ስራ? ጥሩ ነው አይደል? ከተማችን ወላይታ ሶዶ ለነዋሪዎቿ፣ ለእንግዶቿ ምቹ፣ ማራኪ፣ ሳቢ፣ ለኑሮ በጣም የተመረጠችና የተመቸች ከተማ ለማድረግ በርካታ ስራዎችን እንደ ከተማ አስተዳደር እየሰራን ያለንበት ሁኔታ አለ። በተለይም እንደ ሀገር ከተሞች ከዚህ በፊት የሚታወቁት በህንፃና በህንፃ ቀለም ነበረ። እሱን ደግሞ በአረንጓዴ ለመቀየር እንደ ሀገር ተይዞ በሚሰራው ስራ በተለይም ቅርብ ጊዜ በተጀመረው በኮሪደር ልማት ኢኒሼሽን ወደ መዲናችን አዲስ አበባ ሄደን ተሞክሮም ወስደን ነበረ። Team ም አቋቁመን ተጨማሪ ደግሞ ከተማችን የሚመጥን ኮሪደር ልማት ለመስራት የሚያስችል ስራ ለመስራት ሞክረናል።
ለመዝናናት ብዙ ጊዜ ወይ ትልልቅ ሆቴል ላይ አሊያም ከከተማ ወጣ ብሎ ነው ሰው ሊዝናና ብዙ ጊዜ የሚፈልገው። አሁን ግን ይሄ የኮሪደር ልማት አካል የሆነው የመንገድ ዳር የማስዋብ እንዲሁም ደግሞ የማሳመሩ ስራ በመሰራቱ ተማሪዎች እዚህ መጥተው መጽሐፍ ሊያነቡ ይችላሉ። ላፕቶፕ ይዘው መጥተው ቁጭ ብለው ንጹህ አየር እየወሰዱ ሻይ ቡና እያሉ የራሳቸውንም ስራ መስራት ይቻላል። የመንግስት ሰራተኞችም ደግሞ ከስራ መልስ እንዲሁም ደግሞ ቡና ሻይ ለማለትም ለመምጣት በጣም ምቾት አለው። እኔም አሁን ቢሮአችን እዚህ ቅርብ ቦታ ነው ያለው። ሁሉንም የኮሪደር ልማቶችን እዚህም ካፍቴሪያ የተከፈቱባቸው አካባቢዎች ተራ በተራ እየሄድን እየጎበኘን ቡና ሻይም እያለን እየተዝናናን እንዲሁም ስንመለስ ደግሞ ስራችንን በብሩህ አእምሮ የምንሰራበት ሁኔታ ነው ያለው።
ትላንት ቆሻሻ ዛሬ ተለውጦ ለካ እንዲህ ማማር ይቻላል የሚለውን ነገር ሰው የተማረበት ነውና ይህን አሁን የምታዩት ሰው ሁሉ ደስ ብሎት ነው የሚዝናናው፣ ደስ ብሎት። ትላንት ግን አፍንጫውን ይዞ ነበር የሚያልፈው። ዛሬ ግን እንደዚህ እየተዝናናን ነው። ይኸው እኔ ጁስ እየጠጣሁ ነው፣ ደስ ብሎኝ መጥቼ፣ እንደው ደስ ስላለኝ ነው መጥቼ እዚህ የምዝናናውና እንዲህ ማድረግ ይቻላል የሚለውን ታሪክ ያየንበት ነው።
በዚህ መነሻ እንግዲህ እንደሚታዩት በውስጡ የኮሪደር ልማት element ኦችን በአጠቃላይ ያካተተ ማለት ይቻላል። አንደኛው ይሄ walkway እናንተ እንደምትመለከቱት አሁን ሰፊ አይደለም። ሰው ወደ መኪና መንገድ ወደ አስፋልት እየገባ በጣም የሚያስቸግርበት ጠባብ መንገድ ነበረ። መንገዱን የማስፋትና ይሄ smart mobility ለሰዎች እንቅስቃሴ በጣም አመቺ የሆነ መንገድ የመፍጠር ጉዳይ አንዱ issue ነበረ። እሱን አሁን በምታዩት ልክ እንደዚህ አድርገናል። ሰው ወደ ላይ የሚሄድ ወደ ታች የሚሄድም ምንም ሳይጨናነቅ ለቀቅ ብሎ እየተዝናና የሚንቀሳቀስበት ለ smart mobility ምቹ የሆነ መመላለሻ መንገድ ለመፍጠር ሞክረናል።
የኮሪደር ልማት መንገድ ዳር ከዚህ በፊት በጣም ቆሻሻ የሚጣልበት፣ ለመቆም ጸያፊ የሚያስፈሩ ቦታዎች አሁን ጸድተው መቀመጫ ተዘጋጅቶ ሻይ ቡና ወዘተረፈ ነገሮች ተቀምጦ የውበት እና በጣም ማራኪ የሆኑ ቦታዎች በመሆናቸው ሰው ተሽቀዳድሞ ነው የሚቀመጠው የሚዝናና። ስለዚህ የኮሪደር ልማት ስራ በተወሰኑ ዋና ዋና መንገዶች ጀምረናል። ይህን ደግሞ በከተማ በጀት ብቻ መቀጠል ስለማንችል ህዝቡን አስተባብረን አስፍተን መሄድ አለብን። የስራ እድል ፈጠራም ጭምር ሊሆን ይገባል። ከለማ በኋላ at least ሻይ ቡና የተወሰነ ነገር ሰው የሚገለገልበት መሆን አለበት።
ሰው በጣም እየተዝናና ልክ ያው እኔም እየተዝናናው ነኝ፣ ቡና እየጠጣ ምን እያል እናንተም እንደዚሁም እየተዝናናችሁ እንደሆነ ይገባኛል። ስለዚህ በእንደዚህ አይነት ሁኔታ ይህንን ፓርክ አሁን ኮሪደር ልማቱን በአጠቃላይ ስራውን አጠናቀን ለህብረተሰቡ ክፍት አድርገናል። እዚህ ላይ እንደሚታዩት በ snack shop ውስጥ የሚሰሩ፣ አሁን ቡና የሚቀዱ፣ ሌሎች ሌሎች ስራዎችን የሚሰሩ ልጆች እዛ ውስጥ ደግሞ ለነሱ የኢኮኖሚ ማመንጫም ሆኖ በሌላ በኩል የሚያገለግል ነው የሚሆነው ማለት ነው።
እስከ 56 ከጥበቃ ሰራተኞች ጋር ወደ 60 አካባቢ የሚደርስ ችግኝ ጣቢያ ሰራተኞች ያሉባቸው አካባቢዎች ላይ ብዙ ቁጥር ሊያፈላ የሚችል ችግኝ ጣቢያ ሁሉ ጭምር ያለበት ሁኔታ ነው ያለው። በአጠቃላይ 305 ችግኝ ጣቢያዎች ናቸው ያሉት። በእነዚህ ችግኝ ጣቢያዎች በአጠቃላይ በጠቅላላ በዞን ደረጃ 99.1 ሚሊዮን ችግኝ ለማፍላት ነው ያቀድነው። ከዚህ አንጻር ግባችንን አሳክተን ለበልግ የሚሆን ችግኝ የደረሰውን ቀድሞ ተክለናል። አሁን ደግሞ ለመኸርና ለአንድ ጀንበር የተዘጋጀው ከእቅዳችን አንጻር ካስቀመጥነው ግብ አንጻር በቂ ዝግጅት ያደረግንበት ሁኔታ ነው ያለው።
ምርትና ምርታማነት የማሳደግ፣ የስራ ዕድል የመፍጠር፣ agro ecology ውን የመቀየር፣ በተለይ ደግሞ የአፈር ምርታማነት ከመጨመር አኳያ የውሃ የከርሰ ምድር ውሃ አቅም በመጨመር ረገድ አረንጓዴ አሻራ ስራ በጣም ወሳኝ ስለሆነ ይህንን በተቀናጀ መንገድ ሳይንሳዊ በሆነ መንገድ እንስራ። በቂ ቅድመ ዝግጅቶችን እናድርግ። ችግኝ ዝግጅቱ፣ ችግኝን የመንከባከቡ፣ ለተከላ የማዘጋጀቱ፣ የተተከለውን የመጠበቅ ስራ በብቃት ይመራ የሚለውን እንደ ትልቅ ስራ ይዘን የተመራበት አግባብ እንዳለ፣ እኛ ደግሞ እንደ ሀገር በችግኝ ተከላ በአመት አንድ ሳይሆን የበልግ ተከላ፣ የመኸር ተከላ ተብሎ ሁለት ዙር ነው የምንተክለው።
እንደ ጋሞ ዞን በአንድ አመት ሁለት ዙር ነው ችግኝ ተከላ የምናደርገው። አንደኛው መደበኛ ተከላ የምናደርግበት አለ ሚያዝያ ወር ላይ። እንደኛ ዞን ሚያዝያ ወር በቂ ዝናብ በቂ እርጥበት የምናገኝበት ወር ከመሆኑ ጋር ተያይዞ መደበኛ ችግኝ ተከላ በተለይ በፍራፍሬ ችግኝ ተከላዎች ላይ ትኩረት አድርገን የምንሰራበት ያለው።
በክልሉ ካሉ ተፈጥሯዊ ሀብቶች መካከል የማዕድን ሀብት አንዱ ነው። ይህ ሀብት ከዚህ ቀደም በሚገባው ልክ ለመጠቀም የሚያስችል በቂ የሆነ ግንዛቤና ቴክኖሎጂ ባለመኖሩ የሚፈለገውን ያህል ውጤት ሳይመጣ ቀርቷል። ከለውጥ ወዲህ ግን በተሰራው ስራ ባለሀብቶች በማዕድኑ ዘርፍ መዋለ ንዋያቸውን እንዲያፈሱ በርከት ያሉ ስራዎች ተሰርተዋል።
ወደ ስራ ስገባ መጀመሪያ ያው ህጋዊ license ይዘን ነው የገባነው። በመንግስት በኩል ድጋፍ ተደርጎልን license እንዲሰጠን ተደርጎ ወደ ስራ ገብተናል። በመንግስት በኩል ያለው የአካባቢ ህብረተሰብን በማሳመን በኩል አንዳንድ ነገሮችን በማገዝ ብዙ ነገር ረድቶናል።
ራማ ላይ ነበረ። እዚህ ራማ መንገድ የምንሰራ ጊዜ የተወሰነ ያው በቀን ስራ ነበረ የምንሰራው። እሱን በሱ case ነው። አሁን እንደምንም ዝም ብለን የኖርን ነው። ይሄ ነገር ስራ ነው ምናምን ሲባል ወደ ስራው ይሄንን መሳተፍ አለብን ብለን ገባንና ያው ስንል ያው ገበያ ለኛም እንድናለ ጥሩ ስራ ላይ እንዋል። አይ ቤተሰቦችንም እረዳለሁ። ያው ለራስም እዚህ ከተማ ላይ ስለምኖር የቤት ኪራይ ምናምን ምናምን ጥቅም ለራሴ የሚሆኑትን ነገሮችን በዚህ በስራው ምክንያት ብዙ ነገር ተጠቀምኩ ነው።
ዋናው target ኣችን ያው ልክ ስራ ስንጀምር የስራ እድል የመክፈት ነው። ለአካባቢው ህብረተሰብ የስራ እድል already ተከፍቶላቸዋል። ማለት አሁን እዚህ አካባቢ ያሉት ልጆች ናቸው አሁን ስራውን እየሰሩ ያሉት። ባለሙያን ከሌላ ቦታ የተወሰኑ ባለሙያዎችን ይዘን መጣን። ከዛ በኋላ አሰለጠን። አሁን ወደ ስራ ገብቶ እየሰሩ ያሉት የአካባቢ ህብረተሰቦች ናቸው።
ማዕድን ላይ በዋናነት እንግዲህ የከርሰ ምድር ጸጋዎቻችን በእጅጉ በጥናት ለይተን ያልተጠቀምናቸው በጣም በርካታ ሀብት ያለው ክልል ነው። ስለዚህ አሁን በዋናነት እኛ የገጽ ምድር ወይም ደግሞ የምናያቸውን ከላይ ያሉትን ብቻ ነው የምንጠቀምና የገጽ ምድርን የከርሰ ምድር ማዕድናትን በማጥናት አቅሞችን በመለየት map አድርገን የግሉ ባለሀብትም መንግስትም invest አድርጎ ተጠቃሚ እንዲሆን፣ ከውጭ የሚገቡ ማዕድኖችን ለመተካት ለውጭ የሚሆን ማዕድን ከማምረት አኳያ ክልሉ ምን አቅም አለው የሚለውን ጥናትን ማዕከል አድርገን መስራት አለብን ብለን እንደ አንድ ዘርፍ ይዘነዋል። በእሱ ዘርፍም የተወሰነ ከግሉ ባለሀብት ጋር በቅንጅት የምንሰራው ስራ ስኬት ወይም ደግሞ ውጤት እያመጣ ያለበት አግባብ አለ። የለውጡ መንግስት ትሩፋት በተለይ ፓርቲ ያመጣቸው ውጤቶች ናቸውና በችግሮች ውስጥ ሆነን በጣም ትላልቅ ስኬቶችን ያስመዘገብን ጠንካራ ፓርቲ፣ የውስጥ ጥንካሬ፣ በጉባኤያችን ጠንካራ መንግስት፣ ጠንካራ ፓርቲ፣ ጠንካራ ሀገር እንዲኖር እናደርጋለን ያልነውን እያሳካን ያለን፣ በስኬት ጎዳና እየሄድን ያለን መሆናችን በተጨባጭ መሬት ላይ ያለው ሁኔታ ይሄን ስለሚያመላክት የዚህ አካል በመሆንም እኔ በጣም ደስተኛ ነኝ። ህዝባችንም በጣም ደስተኛ ነው። ቀጣይ ግን ደግሞ የተሻለ ስራ በመስራት በአጭር ጊዜ ውስጥ ብልጽግና እንዲረጋገጥ ለማድረግ የሚያስችል አስተዋጽኦ እናበረክታለን።